ክብር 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 ጌታ ላንተ ይሁን በሰማይ በምድር። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል፣ ሰው የረሳቸውን አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። የተወደዳችሁ ቅዱሳን፣ አሁን በምንገኝበት ሀዲያ ዞን ሆሳና ከተማ፣ አሁን የሀዲያ ዞን ብቻ አይደለም፣ የማዕከላዊ ኢትዮጵያ ክልል ዋና ከተማ በሆነ ሆሳናና አካባቢ የምትገኙ አብያተ ክርስቲያናት ቅዱሳን የጌታ ሰላም ይብዛላችሁ። ቀጥሎ ደግሞ ከዚህ በኋላ በምጠቁማችሁ የደቡብ ኢትዮጵያ ክልሎች፣ ዞኖችና ከተማዎች አካባቢ የምትገኙትን ሁሉ ለሚቀጥሉት የበረከት ጊዜያት እንደየአካባቢያችሁ በመገኘት የበረከቱ ተካፋይ እንድትሆኑ ለመጋበዝም ለማስታወቅም ነው። ከዚህ በተረፈ በኢትዮጵያም እንደዚሁም በመላው ዓለም የተበተናችሁ ኢትዮጵያውያን፣ ኤርትራውያን ቅዱሳን በሙሉ በያላችሁበት የጌታ እግዚአብሔር ሰላም ይብዛላችሁ። አልፎ አልፎም ሆነ በተከታታይ ለማስታወቅ እንደምንሞክረው የ DNA of the Kingdom Ministries ወይም ዲኤንኤ የእግዚአብሔር መንግስት አገልግሎት፣ DNA Discipleship Network እና Advancement ከሚሉ ሶስት ቃሎች የመጀመሪያ ፊደሎች ተወስዶ የተገጣጠመ ቃል ነው። ዋና ትኩረታችን በደቀ መዝሙርነት የህይወት ግንባታ፣ እንደዚሁም በቅዱሳን ህብረት፣ በአብያተ ክርስቲያናት ህብረት፣ ከዚያም ደግሞ በደቀ መዝሙርነት የተገነባ ባህሪ፣ የጽድቅ ህይወትና ኑሮ ያላቸው ቅዱሳን እንደዚሁም አብያተ ክርስቲያናት በአንድነት ደግሞ ሲሆኑ፣ በአንድነት ሆነው ደግሞ ወንጌልን ለአልሰሙ ሲያሰሙ ሲያደርሱ የእግዚአብሔር መንግስት ይሰፋል። እነዚህን ሶስት ዋና ዋና የወንጌል ተልእኮዎችን አንግቦ የወጣ አገልግሎት ነው። ባለፉት በርካታ ዓመታት ይህንን ሀሳብ ስናስተጋባ ወደ 15 16 ዓመት ያህል እየሆነን ነው። ዳሩ ግን በሙሉ ጊዜ ደግሞ ከአጥቢያ ቤተ ክርስቲያን አገልግሎት ወጥተን ለዚህ አገልግሎት ራሳችን ከሰጠን አሁን 2 ዓመታችን ነው። ይሄ ወር ታህሳስ እና በእነዚህ 2 ዓመታት ይልቁን ደግሞ በአሜሪካ እንደዚሁም በአፍሪካ እና በ Europe እና በሩቅ ምስራቅም እንደዚሁ እግዚአብሔር በረዳንና በተከፈተልን በር እየወጣን ከባለቤቴ ጋራ ይህንን ራእያችንን share አድርገናል። እግዚአብሔርን ቃል በማስተማር በመስበክ ይህንን የ ministry ውን core የሆኑ ዓላማዎች ደቀ መዝሙርነትን፣ ህብረትን፣ ወንጌል ማዳረስን ሶስቱን ባማከለ ሁኔታ ስናስተምር እና ስናካፍል ቆይተናል። የተገኙ ውጤቶችን በሚመለከት ሰማይ ይቁጠረው፣ እግዚአብሔር ራሱ ይናገረው። ከዚህ በተረፈ የተነኩ፣ የተባረኩ፣ የተፈወሱ፣ የታደሱ ነፍሶች ይናገሩ። አሁን ብዙ መዘርዘር አልችልም። በኋላ ደግሞ መጽሐፉ ሲከፈት፣ የሰማዩ መጽሐፍ ሲከፈት የሚያወራው ይኖራል ብዬ አምናለሁ። ለእሱ እንተዋለን። እግዚአብሔር ግን በጣም እየረዳን፣ በፊታችን እያለፈ፣ እንቅፋቶችን እያነሳ፣ ቅዱሳን ልብ እየተጽናና፣ ቤተ ክርስቲያናት በእርግጥም እየተባረኩ፣ ፍቅርም አንድነትም እየበዛ ታላላቅ ፍሬዎችን እያየን እንገኛለን። ስለምትጸልዩልን፣ በያላችሁበት ሆናችሁ መልካሙ ስለምትመኙ፣ እንደዚሁም በመኖሪያ አካባቢያችንና ዙሪያችን ያላችሁ ወገኖች ደግሞ ያለፈም ድጋፍ በተግባር የተገለጠ ድጋፍ ስለምታደርጉ እግዚአብሔር አብዝቶ ይባርካችሁ። አሁንም በጸሎቱም ሆነ በድጋፉ በመልካም ምኞታችሁ አብራችሁን እንድትሆኑ እንድትቀጥሉ በጌታ ፍቅር አሁንም ግብዣችንን እናስተላልፋለን። ጊዜው የስራ ጊዜ ነው። የስራ ጊዜ ነው። የወንጌላውያን አማኞች አብያተ ክርስቲያናት ጊዜው አሁን ነው። የምን ጊዜ ካላችሁ የመነሳት ጊዜ፣ የተሃድሶ ጊዜ፣ የ restoration ጊዜ፣ የ renewal ጊዜ። ይቅርታ በባዕድ ቋንቋ ስለተጠቀምኩ፣ ወደ ነበርንበት የወንጌል መሰረታችን የመመለስ ጊዜ፣ የህይወት፣ የባህሪ፣ የአስተሳሰብ፣ የፍቅር ተሃድሶ የምናደርግበት ጊዜው አሁን ነው። የአውሮፓ ቤተ ክርስቲያናት ከተሃድሶ በኋላ 400 ምናምን የሚሆኑ ዓመታት ያህል ተጉዘው በአሁኑ ጊዜ የሉም ከሚባሉበት ደረጃ ደርሰዋል። አሜሪካ እንደምታውቁት በ16ኛው ወይም በ17ኛው መቶ ክፍለ ዘመን የተመሰረተ ሀገር ነው እና አማኞች በብዛት ወንጌል አማኞች የመሰረቱትም ሀገር ነው። ከአውሮፓ የፈለሱ እና የአሜሪካ ቤተ ክርስቲያን አሜሪካ ከሚባለው አገረ መንግስት ጋር እኩል የተመሰረተች እንደሆነ ይታወቃል። እንግዲህ ወደ 300 እና 400 ዓመት መካከል ላይ ያለች ሀገር ናት። የቤተ ክርስቲያናቱም እድሜ እንደዛው ነው። በዚህ 300 ከግማሽ ወይም 400 በሚያህል እድሜ ውስጥ የአሜሪካ ቤተ ክርስቲያናት ቁልቁል በመውረድ ላይ ይገኛሉ። ይሄንን መርዶ መናገር አስደስቶ ሳይሆን ለእኛ ለአፍሪካኑ ቤተ ክርስቲያን ማስጠንቀቂያ፣ ማሳሰቢያ፣ ማንቂያ ደወል ነው ለማለት ነው ይህንን ማነሳው። እና በአሜሪካን ሀገር አሁን ቁጥሩን እዚህ ሚዲያ ላይ መናገር አልፈልግም። በየዓመቱ ደጆቻቸውን የሚዘጉ ቤተ ክርስቲያናት በርካታ ናቸው። በተለይ ደግሞ ከኮሮና ቫይረስ ወረርሽኝ በኋላ በጣም ብዛት ያላቸው አብያተ ክርስቲያናት በኮቪዱ ምክንያት የኦንላይን አገልግሎት በመተዋወቁና ብዙዎች ስለጣማቸው ከቤት መውጣት ወደ ቤተ ክርስቲያን መሄድ እምቢ በማለታቸው ምክንያትም ጭምርና በተቀዛቀዘው የመንፈስ ቅዱስ ስራ የወንጌል ስርጭት ምክንያት በወንጌላውያን ቤተክርስቲያናት ላይ በአሜሪካን ሀገር ከፍተኛ ጉዳት እየደረሰ ነው። እንግዲህ ማን ቀረ? እንደዚህ አብያተ ክርስቲያናት በርከት ብለው ከሚገኙባቸው ዓለማት አፍሪካ። አፍሪካ እንግዲህ ሩቅ ምስራቅ እንደምታውቁት ያው ቻይና በስደትም ቢሆን ቤት ለቤት ወይም በህቡዕ ቅዱሳን እየበዙ ነው። ይሄ ግልጽ ነው። ግን ግልጽ የሆነ አምልኮ እንደሌለ ይታወቃል። ደቡብ ኮሪያ ትልቅ ስም ያላት ከወንጌል አንጻር ነበረች። በአሁኑ ጊዜ እዛም ቢሆን አስጊና አሳሳቢ ሁኔታ ይታያል። እንግዲህ ላቲን አሜሪካና አፍሪካ ነበር ተስፋ። የአፍሪካ ቤተ ክርስቲያናት ከዋናው መሰረታዊ ተልእኮ ይልቅ እንደምታዩት ነው፣ ወደ ንዋይ ማሳደድ እና ወደ corruption በማድላታችንና በማድላታቸው ምክንያት ተስፋ ሰጪ ሁኔታ አለ ብዬ አላስብም በግሌ። የኢትዮጵያ ቤተ ክርስቲያን ላለፉት 30 ዓመታት በተለይ ማየት ይቻላል። በጣም ትልቅ አሳሳቢና አስፈሪ የሆነ shift ወይም የሀዲድ ቅየራ ይታያል። በጣም ቁሳዊ ነገር ማሳደድ፣ ህንፃ፣ ርስት፣ መሬት፣ ድምፅ ማጉያ፣ ሙዚቃ መሳሪያ፣ መድረክ ማሳመር እና ተሰብስቦ መዘመር ላይ ያተኮረ፣ እርስ በርስ መግባባት የሌለበት፣ ያለፈው ትውልድና የቀደመው ትውልድና አዲሱ ትውልድ መቀባበል የሌለበት፣ አንድነትን አስመልክቶ በጣም አሳሳቢ፣ በወንጌል ማዳረስ ተልእኮ በዋናው ተልእኮ ላይ ያለው አትኩሮት እንደዚሁ በጣም ደካማ እና አሳሳቢ፣ ከሁሉ ደግሞ በላይ በህይወት ጥራት በጽድቅ ኑሮ ላይ የነበረው ትኩረት በተለይ በዘመነ ደርግ በስደቱ ጊዜ የነበረው ትኩረት በአሁኑ ጊዜ ምን ያህል እንደላላ ሁላችንም እናውቃለን። ይሄ ሁሉ ነገር ተደምሮ አስጊ ሁኔታ ላይ ስለምንገኝ ተሃድሶ ያስፈልገናል። መንቃትና መነቃቃት ያስፈልገናል። ያለው ምእመን already በእግዚአብሔር ቤት ዙሪያ ያለው ምእመን ወደ እውነተኛ ወንጌል፣ ይሄ ግርግሩ ሞቅታው ወዲያ ወዲህ መሯሯጡ ሳይሆን ጸሎት ያለበት፣ እውነተኛ አምልኮ በመንፈስና በእውነት የሆነ አምልኮ ወዳለበት፣ ፍቅር፣ እርቅ፣ ሰላም፣ ትህትና፣ ቅንነት፣ እግዚአብሔርን መፍራት፣ እርስ በርስ መዋደድ ያለበት አምልኮ፣ ከዚያም በኋላ ደግሞ ተልእኮውን ያማከለ ወንጌልን ለተቀሩ ኢትዮጵያውያን በዙሪያችን ላሉ የአፍሪካ ሀገራት በማዳረስ ላይ ያተኮረ ዓላማ ያለው ዓላማ መር የሆነ ህይወት መኖር ካልተጀመረ፣ አሁን ያለው ሁኔታ ከቀጠለ የኢትዮጵያ ቤተ ክርስቲያን በተለይም ቅድም ካልኳቸው ከአውሮፓ ከአሜሪካ ቤተክርስቲያናት ምናልባትም በሶስተኛ ረድፍ ላይ አደጋ ይገጥማታል በሚቀጥሉት ጥቂት አስርት ዓመታት ውስጥ የሚል ስጋት በውስጤ በጣም ስለሞላ እንነሳ፣ እርቅ ሰላም ይሁን፣ ፍቅር አንድነት ይሁን እና በወንጌል ላይ እናተኩር። የጽድቅና የቅድስና ኑሯችን የጽድቅን ጫና ያምጣ በማህበረሰቡ ላይ። የጨውነት የብርሃንነት ኑሯችንን በተጨባጭ እናሳይ። በዚህ አቅም ይህንን ባሳየንበት ሁኔታ የምንሰብከው ወንጌል ብርቱ ወንጌል ይሆናል፣ የሚለውጥ ወንጌል ይሆናል። ሰምቶ እምቢ የሚል አሻፈረኝ የሚል ሰብአዊ ፍጥረት ሊኖር አይችልም። መንፈስ ቅዱስም በታምራት በድንቅ ቃሉን እያጸና አብሮን ከሰራ እምቢ የሚል ፍጥረት አይኖርም። ጊዜው አሁን ነው፣ እንንቃ እንነሳ የሚል ነው ጥሪያችን። በአጠቃላይ ይህንን ይመስላል። በየምንሄድበት ከተማ በአጥቢያ ቤተክርስቲያንም ይሁን የቤተክርስቲያናት ህብረት በአንድነት ሆነው የሚያዘጋጇቸው መድረኮች በትንሽ ጉባኤ በትልቅ ጉባኤ ጩኸታችን ይሄ ነው። አብራችሁን ጩሁ፣ በጸሎት ጩሁ። በየአካባቢያችሁ ደግሞ ይህንን የመሰለ ስራ ሁሉም እንዲሰራ አሳስባለሁ። እንግዲህ አሁን ወደ ግብዣው ስመጣ ትላንትና ጀምረናል። በዚህ በሆሳዕና ከተማ ወጣቶችን በማገልገል ነው የጀመርነው። ዛሬ ሙሉ ቀን አገልግሎትን አስመልክቶ የእግዚአብሔር መንግስት ማስፋት በአጥቢያ ቤተክርስቲያን ደረጃም ይሁን ከዛ ውጭ ባለው በአገልግሎት መሳተፍ አስፈላጊ እንደሆነ አምኛለሁ፣ ድኛለሁ ግን አላገለግልም ማለት በእግዚአብሔር መንግስት ፈጽሞ የማይታወቅ ባዕድና እንግዳ ነገር፣ ድኖ አለማገልገል የሚባል ነገር፣ ድኖ እንዲሁ ዝም ብሎ መቀመጥ፣ ምእመን ነኝ እነሱ አገልጋዮች ናቸው እኔ ምእመን ነኝ የሚባል ነገር አይታወቅም። በእግዚአብሔር ቃል ውስጥ ሁላችንም ምእመን ነን፣ ሁላችንም ደግሞ አገልጋይ ነን የሚል በጣም ጠንካራ የሆነ ትምህርት ዛሬ ሙሉ ቀን ስንካፈል ውለናል። ነገም እንደዚሁ በተመሳሳይ እንቀጥላለን። ሁለት ክፍለ ጊዜያት አሉ። በካባ ጨፌ ቃለ ሕይወት ቤተክርስቲያን ቅጥር ግቢ ነው አገልግሎት የሚሰጠው ከተቀሩት አብያተ ክርስቲያናት ጋር በመተባበር። ቅዳሜ ዕለት ከጠዋቱ 12 ሰዓት በዛው በካባ ጨፌ ቃለ ሕይወት ቤተክርስቲያን የጸሎት ጊዜ ይኖራል። ከዚያ በኋላ ተጸልዮ በአንድነት ወደ ጎዳና ይወጣል። የወንጌል ስርጭት ይኖራል። ለመንገደኛ፣ ለተንቀሳቃሽ፣ ለተጓዥ፣ ለአላፊ አግዳሚ ሁሉ የክርስቶስ አዳኝነት ይሰበካል። ከዚህ በተረፈ ደግሞ የከተማ ጽዳት፣ የጎዳና ጽዳት፣ ልዩ ልዩ የጽዳት ስራዎች ይሰራሉ። የአብያተ ክርስቲያናት አባላት ወጣቶች በዚህ የጽዳት ስራ ከተማቸውን በማጽዳት አብረው ወንጌልን እየሰበኩ በዚህ ይሳተፋሉ። ሁላችሁም ተጋብዛችኋል። ሶስተኛና ተጨማሪው ነገር የደም ልገሳ፣ በአሁኑ ጊዜ የተለያዩ በሽታዎች የተጠቁ ወገኖቻችን ወደ ሆስፒታል ይሄዳሉ። ደም በሚያስፈልግ ጊዜ የደም እጥረት በየሆስፒታሉ ይስተዋላል። ለዚህ ትንሽ አነስተኛ አስተዋጽኦ ብናደርግ ወንጌላችንን በተግባር በተጨባጭ ሕዝባችንን እንደምንወድ በዚህ ማሳየት፣ ደም እንደምታውቁ ትልቅ ስጦታ ነው። ሰው ገንዘብ መስጠቱ፣ ቁሳቁስ መስጠቱ፣ የአእምሮውን እውቀት መስጠቱ፣ አንዳንድ ነገር ማድረጉ እንደተጠበቀ ሆኖ ትልቅ ስጦታ ግን ደም ነው። በደም ውስጥ ሕይወት ስላለ፣ ስለዚህ ይህን ትልቁ ስጦታ በመለገስ ወይም በመስጠት ፍቅራችንን ለሕዝባችን የምንገልጥበት ቀን ይሆናል። ይሄ ጠዋት እስከ 6 ሰዓት እስከ እኩለ ቀን ይሆንና ከሰዓት በኋላ የዞኑ የክልሉም እንደዚሁ እና የከተማ አስተዳደር ባለስልጣናት እና ሰራተኞች፣ የቢሮ ኃላፊዎች ስልጠና ይኖረናል እና ከሰዓት በኋላ ቅዳሜን በዚህ እንጨርሳለን። እሁድ ዕለታ ያው በካባ ጨፌ ቤተክርስቲያን መደበኛ አምልኮ ላይ እናገለግላለን እና የዚህ ሳምንቱ አገልግሎት በዚህ ይጠናቀቃል። የሚቀጥለው ሳምንት ወደ ጊቤ ወረዳ ወደ ታች ዝቅ ብሎ እንደዚሁም የቃለ ሕይወት ቤተክርስቲያናት ህብረት ያዘጋጁት ኮንፈረንስ አለ። እዛ ላይ እናገለግላለን። በቀጣዩ ሳምንት አረካ ወላይታ ሄደን አረካ ከተማ እንደዚሁም ትልቅ ኮንፈረንስ አለ። እዛ ላይ እናገለግላለን። እንደገና ተመልሰን በሚቀጥለው ሳምንት ላይ ወደዚሁ ከሆሳዕና ወጣ ብሎ አንድ 20 ኪሎ ሜትር ገደማ ወጣ ብሎ ከሚገኝ ዱባንቾ ከሚባል አካባቢ ቀድሞ የእነ አባ ጎሌ የእነ አባ ዶጊሶ መኖሪያና የአገልግሎት ቦታ ወይም ማዕከል በዛ አካባቢ ያሉት ቤተክርስቲያናት በአንድነት እናገለግላለን። ተመልሰን እንደገና ወደ ወላይታ ሶዶ በመሄድ በመሰረተ ክርስቶስ ቤተክርስቲያን አጥቢያዎች በህብረት የተዘጋጀ በዛ ከተማ ኮንፈረንስ ይኖራል። እዛ ላይ እናገለግላለን። በሳምንቱ ወደ ጌዴኦ ዲላ በመሄድ በዚያ እንደዚሁም የቃለ ሕይወት ቤተክርስቲያናት ህብረት፣ የአብያተ ክርስቲያናት ህብረት፣ ይቅርታ፣ የአብያተ ክርስቲያናት ህብረት ያዘጋጁት ኮንፈረንስ ላይ እናገለግላለን። ጌዴኦ ዲላ። ከዛ ወደ January መጨረሻ February መግቢያ ዳውሮ ተርጫ እንደዚሁም በቃለ ሕይወት አጥቢያዎች ህብረት የተዘጋጀ ኮንፈረንስ አለ። እዛ እናገለግላለን። ከዛ ወደዚህ መለስ ብለን February 6 ከ9 አርባ ምንጭ ከተማ የመካነ ኢየሱስ ቤተ ክርስቲያንና አጥቢያዎች ያዘጋጁት ኮንፈረንስ አለ። በዛ እናገለግላለን። ከዚያ በኋላ በጣም ትልቅ ኮንፈረንስ የሚኖረው February 13 እስከ 16 የወላይታ በቀጠና ደረጃ በየ2 ዓመቱ ይሁን እንደዚህ ድሮ በየዓመቱ ነበረ። የጠረጴዛ የሚባል አንድ ትልቅ ተራራ ላይ ዝርግ የሆነ ሜዳ አለ። እዛ ላይ የሚደረግ ዓመታዊ ኮንፈረንስ ነበር። ወደ 40 ሺህ 50 ሺህ ሰው የሚሰበሰብበት በድሮ ጊዜ እና ያ እንግዲህ አሁን ባለበት ሁኔታ ይካሄዳል። እዛ ላይ እናገለግልና February 20 እስከ 23 ጅጅጋ አብያተ ክርስቲያናት ህብረት እናገለግላለን። ከዚያ የመጨረሻውን አዲስ አበባ እንፈጽማቸው ጉዳዮችም አሉን። እንደዚሁም በሙሉ ወንጌል ቤተክርስቲያን እናገለግላለን። እንግዲህ በእነዚህ አገልግሎቶች ተሳተፉ። መጥታችሁ የጌታ በረከት የቃሉ በረከት ተካፋዮች ሁኑ። አብራችሁን ጌታን አምልኩ። አዳዲስ ሰዎችን እየጋበዛችሁ እየመሰከራችሁ ስለ ጌታ አዳኝነት፣ ስለ ሕይወታችሁ ለውጥ፣ ስለ መዳናችሁና በሕይወታችሁ ስላያችሁት ለውጥ እየነገራችሁ ሰዎችን የእግዚአብሔር ቃል ወደሚነገርበት ቦታ ይዛችሁ ኑ። በዚህ አብረን እንስራ፣ በጸሎት እንተባበር። የሰማይ አምላክ እግዚአብሔር በያላችሁበት በበረከቱ ከእናንተ ጋር ይሁን። ጥበቃውን፣ ምሕረቱን፣ ሞገሱን ያብዛላችሁ። ጌታ እግዚአብሔር ይባርካችሁ፣ ለመምጣቱ ያዘጋጃችሁ፣ ፍጻሜያችሁ የክብር እና እንደዚሁ የአማረ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም አሜን።